ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ይዞት እንደመጣው ረቡዕ ሐሙስ እያለ መጥቶ ነበርና ሰዱስ ባለ በቀና ነበረ። ወደ ሚስጥሩ ሄዶ ዓርብ አለ። ጌታ ከእሁድ እስከ ዓርብ 22ቱን ስነ ፍጥረት ሲፈጥር ሰንብቶ በዕለተ ዓርብ ፈጽሟልና የሥራ መካተቻ ቀን ሲል ነው። ወአመ ሳብዕት ዕለት አርፈ እግዚአብሔር እምኩሉ ግብሩ ዘአኀዘ ይገብር እንዲል አንድም የመና መካተቻ ቀን ሲል ነው። ሙሴ በዓርብ ዓርብ ሁለት ሁለት ጎመር መና እየያዛችሁ ግቡ፣ ቅዳሜ ግን መና ሲለቅም የተገኘ ግን በድንጋይ ተወግሮ በእሳት ተቃጥሎ ይሙት ብሎ ሥርዓት ሰርቶ ነበርና በዕለተ ቀዳሚት መና አይዘንብላቸውም። የቅዳሜውን ዓርብ ደርበው ያስገባሉ። ወዓርብ መና በፊንቆን ወበልዑ እክለ ፊንቆን እንዲል አንድም ሕገ ተሰብኦን የፈጸመበት ቀን ሲል ነው። ጌታ በዚህ ዓለም 33 ዓመት ከ3 ወር የሰውነትን ሥራ ሲሰራ ኖሮ ቤዛነቱን የፈጸመበት ቀን ዓርብ ነውና፣ አንድም ጌታ በተሰቀለ ጊዜ ፀሐይ ጨልሟልና ወዓርበ ፋሲካሆሙ ለአይሁድ እንዲል አለፈ ተከተተ ሲል ነው። አንድም ዓርበ ብነ ዓርበ ብነ ይላል። አይሁድ ጌታን ሳንሰቅለው መሸብን መሸብን ተባብለዋልና በዚሁ ዓርብ ብሏል። በዚህ ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል፣ የብርሃን መጋረጃ ይጋረዳል። በዚያ ላይ ሆኖ ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ ተፈጽሟልና ባርከኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅደር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘዓርብ ውዳሴ በዓርብ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል ነው። አንድ ነው። ቃል ጸሐፊ ነው። እርሱ ግን ነገሩን ቡርክት አንቲ እምአንስት ብሎ ያመጣዋል። በዕለተ ዓርብ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። በዚህም ዕለት ቅዱሳት አንስት አስከትላ ትመጣለችና ባየው ባየው እየመሰለ ያመሰግናታል።
ቡርክት አንቲ እምአንስት።
ከሴቶች ሁሉ ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ ብርክተ ሥጋ ብርክተ ነፍስ እያማለድሽ የምታሰጪ ነሽና።
ወቡሩክ ፍሬ ከርሥኪ ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ረክስ።
ያለመለወጥ ያለመናወጥ አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ ብሩክ መርገም ሥጋ መርገመ ነፍስ የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ኢየሱስ ክርስቶስ ካንቺ ተወለደልን። ወውእቱ አሚረ ይሠርቅ ለክሙ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለው ከነቢዩ ቃል አያይዞ ተናግሮታል።
ወአቅረበነ ታሕተ ክነፊሁ።
ልጅሽም ወደ ክንፈ ረድኤቱ አቀረበን። ክንፈ ሐዋርያት ሥልጣነ መለኮት ረድኤት መስቀል ነው። ቆቅህ ነቀወ ወአስተጋብአ እንተ ይወለድ እንዲል ሊነጋጋ ሲል የሚጮህ የቆቅ አውራ አለ። ገላግልቱ አባታቸው መስሏቸው ተሰብስበው አብረው ከሱ ጋር ሲለቅሙ ያረፍዳሉ።
ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተው ይበተናሉ። ይህ ምሳሌ ነው። ቆቅ የዲያብሎስ ምሳሌ፣ ገላግልቱ የምእመናን ምሳሌ። ያ ቆቅ ሊነጋጋ ሲል ማልዶ እንደሚጮህ ዲያብሎስም በገነት አዳምንና ሔዋንን አስቷልና ገላግልቱ አባታቸው መስሏቸው ተሰብስበው ሲለቅሙ ማርፈዳቸው ዲያብሎስ 5500 ዘመን በአላውያን ነገሥታት በአላውያን መኳንንት አድሮ ኃጢአት ሲያሰራ ጣዖት ሲያስመልክ መኖሩን መናገር ነው። ገላግልቱ ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተው እንዲሄዱ ምእመናንም ዲያብሎስ እንዳልፈጠራቸው ተመራምረው አውቀው በፈጣሪያቸው በኢየሱስ ክርስቶስ አምነው ጸንተው የመኖራቸው ምሳሌ ነው።
እስመ ውእቱ ፈጠረነ።
በጥንት ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በጥንት ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወበውዳሴ።
አምላክን የወለድሽ የብርሃን እናቱ እመቤታችን አንቺን ብቻ በውስጥ በአፍአ በነፍስ በሥጋ በምድር በሰማይ እናገንሻለን፣ እናከብርሻለን፣ በፍጹም ምስጋና እናመሰግንሻለን። አሁን እመቤታችንን የምናገናት ሆኖ አይደለም፣ ክብርሽን ገናንነትሽን እንናገራለን ሲል ነው እንጂ።
ቡርክት አንቲ።
መርገመ ሥጋ መርገመ ነፍስ የለብሽም። በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ።
ተዐብዪ እምሰማይ።
ከሰማይ ትበልጫለሽ።
ወትከብሪ እምድር።
ከምድር ትከብሪያለሽ፣ ትበልጫለሽ። ሰማይ ወምድር የማይወስኑትን ጌታ በማኅፀኗ ወስናለችና። ጽበተ ከርሥኪ ሰፍሐ እምርኀበ ሰማይ ወጸዳልኪ አብርሀ እምብርሃነ ፀሐይ እንዲል። አንድም
ተዐብዪ እምሰማይ።
በሰማይ ከሚኖሩ ከመላእክት ትበልጫለሽ።
ወትከብሪ እምድር።
በምድር ከሚኖሩ ከሰው ልጆች ትበልጫለሽ። አንድም
ተዐብዪ እምሰማይ።
ከልዑላኑ ትበልጫለሽ።
ወትከብሪ እምድር።
ከትሑታኑም ትበልጫለሽ። ልዑላን ትሑታን በመላእክት በደቂቀ አዳም ዘንድ ያሉ ናቸውና።
ወላዕለ ኵሉ ሕሊናት።
ከሕሊናት ሁሉ በላይ ነሽ አለ። ሕሊናት ሁሉ መርምረው አያገኙሽም ሲል ነው።
መኑ ዘይክል ነቢበ ዕበየኪ።
ያንቺን ክብር ያንቺን ገናንነት መናገር የሚቻለው የለም።
ወአልቦ ዘይመስል ኪያኪ።
አንቺን የሚመስል አንቺን የሚወክል የለም። አንድም መኑ ዘይክእል ነቢበ ዕበይኪ፣ ያንቺን ክብር ያንቺን ገናንነት መናገር የሚቻለው ማን ነው? ወአልቦ ዘይመስል ኪያኪ፣ አንቺን የሚመስል አንቺን የሚወክልስ ማን ነው? አልቦና መኑ ይወራረሳሉ። እስመ መኑ ዘይዜንዎ ለልዑል ዘአልቦ ዘእምድኅሬሁ እንዲል።
ኦ ማርያም መላእክት ያዐብዩኪ።
እመቤታችን ማርያም ሆይ መላእክት ያገኑሻል፣ ያከብሩሻል፣ ያመሰግኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም በፍጹም ምስጋና ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በኪሩቤል በሱራፌል አድሮ የሚኖር ጌታ ከሥጋ ሥጋሽ ከነፍስሽ ነፍስ ነስቶ በማኅፀንሽ ተወስኗልና።
መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ በእንቲአሁ።
ክብር የክብር ክብር ያለው ሰው ወዳጅ እርሱ የእኛን ሞት ወስዶ የእርሱ የባሕርይ ሕይወቱን መንፈስ ቅዱስን ለእኛ ሰጥቶ ወደ እርሱ አቀረበን። ይህስ እንደምን ነው ቢሉ ከራዲዮን የሚባል ጻዕዳ ወፍ አለ። በቤተ መንግሥት ይኖራል። ሰው ሲታመም ወስደው ከፊቱ ያቆሙታል። የማይድን የማይፈወስ ሕመምተኛ የሆነ እንደሆነ ፊቱን አዙሮ ይቆማል። የሚድን የሚፈወስ የሆነ እንደሆነ ቀረብ ብሎ አፉን ከአፉ አድርጎ ደዌውን በስትንፋሱ ይቀበለዋል። ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ወደ አየር ወጥቶ 3 ሰዓት መዋዕየ ፀሐይን ተመትቶ ዋዕየ ፀሐይ ሲሰማው ወደ ባሕር ወርዶ 3 መዓልት 3 ሌሊት በከርሰ ባሕር አድሮ የቀደመ ጽዕዳዌውም ተመልሶለት ይመጣል። ይህ ምሳሌ ነው። ከራዲዮን የጌታ ምሳሌ ጻዕዳ አለው። ጻዕዳ በመለኮቱ ይለዋልና የማይድን ሕማምተኛ የዲያብሎስ ምሳሌ ያ ወፍ ፊቱን አዙሮ እንዲቆም ጌታም በዲያብሎስ ላይ ገጸ ምሕረቱን አዙሮበታልና። የሚድን የሚፈወስ ሕመምተኛ የአዳም ምሳሌ ያ ቀረብ ብሎ አፉን ከአፉ አድርጎ ደዌውን በስትንፋሱ እንዲቀበለው ጌታም የአዳምን አካሉን አካል ባህሪውን ባህሪ አድርጎ አዳም ሊቀበለው የሚገባውን መከራ እርሱ ተቀብሎ አዳምን የማዳኑ ምሳሌ ነው። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አምከረነ ጸላኤ ነሥአ ደዌነ ወጾረ ሕማመነ እንዲል ወደ አየር ወጥቶ 3 ሰዓት ዋዕየ ፀሐይ እንደ መመታቱ ጌታም ወደ መስቀል ወጥቶ በምልዕልተ መስቀል 3 ሰዓት ቆይቷልና ያ ወደ ባሕር ወርዶ 3 መዓልት 3 ሌሊት አድሮ የቀደመ ዕፀ ደዌው ተመልሶለት እንደ መምጣቱ ጌታም 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮትን ተዋሂዶ የመነሳቱ ምሳሌ ነው። ወኀድገ ንዴተ ህላዌ ቀዳሚ ገብአ ወተመይጠ ኀበ ስብሐቲሁ ወክብሩ እንዲል።
ሰአሊ ለነ ቅድስት።
ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮን ለብዎን ልቦናችንን ሳይልን አሳድሪልን።
ቡርክት አንቲ ማርያም።
እመቤታችን ብርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስ እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስ ብሩክ መርገመ ሥጋ መርገመ ነፍስ የሚያደርቅ በረከተ ሥጋ በረከተ ነፍስ የሚያድል የባሕርይ አምላክ ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
አምላክን የወለድሽ እመቤታችን የደናግል መመኪያቸው አንቺ ነሽ። ይህስ እንደምን ነው ቢሉ የቀድሞ ወንዶች በሴቶች ይመኩባቸው ነበረ። ከእኛ ከአዳም ሔዋን ተገኘች እንጂ እናንተ እኛን አታስገኙ እያሉ ጌታ ከእመቤታችን ሰው ከሆነ በኋላ ግን ምነው እኛ ከእናንተ ከአዳም ብንገኝ እኛስ ከእመቤታችን ጌታ ተገኝቶ የለምን እያሉ የሚመልሱላቸው ሆነዋል። ወበከመ አውፅአ ብእሲ ብእሲተ እንበለ ብእሲት ከማሁ አውፅአ ብእሲት ብእሴ ዘእንበለ ብእሲ ሀሎ ዕዳ እምትዘምድ አኀወ ላዕለ ትዘምድ አንስት ወኮነት ፈዳዮተ ዕዳ ለሔዋን እንዲል አንድም በእናንተ ምክንያት ከገነት ከመንግሥተ ሰማያት ወጣን እያሉ ርስት አያካፍሏቸውም ነበረ። ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ ብሎ እስኪጽፍ ድረስ ጌታ ከእመቤታችን ሰው ከሆነ በኋላ ግን ምነው በእኛ ምክንያት ከገነት ከመንግሥተ ሰማያት ብትወጡ በእኛ በእመቤታችን ምክንያት ገነት መንግሥተ ሰማያት ገብታችሁ የለምን እያሉ የሚመልሱላቸው ሆነዋል።
አንድም በእናንተ ምክንያት ሞት መጣብን ይሏቸዋል። በእኛ ምክንያት ሞት ቢመጣባችሁ ምን ነው በእመቤታችን ምክንያት ድህነት ተገኝቶ የለምን እያሉ የሚመልሱላቸው ሆነዋል። አንድም ዘንዑዶን ክርስቶስ በውስጠ ወንጌል ያላቸው የሐምስ ጠበባት ደናግል የመመኪያቸው አንቺ ነሽ። አንድም ለደናግል አሰበ ድንግልናቸው የምታሰጫቸው መመኪያቸው አንቺ ነሽ።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ።
ቅድመ ዓለም የነበረ ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ብሉየ መዋዕል ወፅአ እምከርሥኪ።
ብሉየ መዋዕል ለማለት ደገመው። ይህ ጊዜ ነበረ፣ በዚህ ጊዜ ተገኘ የማይባል ጌታ ካንቺ ተወለደ። ብሉየ መዋዕል ለፍጡር ሲቀጽል በዘመን ያረጀ የሸመገለ ማለት ነው። ለፈጣሪ ሲቀጽል ዘመናትን የሚያስረጅ ማለት ነው።
ሥጋነ ነሥአ ወመንፈሶ ቅዱሰ ወሀበነ ወረሰየነ ዕሩያነ ምስሌሁ።
የእኛን ሥጋ ነስቶ የእሱን የባሕርይ ሕይወቱን መንፈስ ቅዱስን ለእኛ ሰጥቶ በይቅርታው በቸርነቱ ብዛት ከእሱ ጋር አስተካከለን፣ እርሱን እንድንመስለው አደረገን። በሕማም በሞት በመምህርነት በከመ አርአይነ ሕማመ ንዒረ ክብረ ወበከመ ረኢነ ትዕግሥተ ንዒረ ነጊሠ ምስሌሁ እንዲል ፍጡርስ ከፈጣሪ ጋር መተካከል የለም ብሎ ከእመቤታችን የነሳውን ሥጋ በተዋሕዶ የባሕሪ አምላክ አደረገው ሲል ነው። ውእቱ አምላክ ዘኮነ ሰብአ ውእቱ ሰብእ ዘኮነ አምላከ በተዋሕዶተ መለኮት ወዝንቱ ሥጋ አምላክ ኮነ እንዲል።
አንቲ ተዐብዪ እምብዙኃት አንስት።
ብዙዎች ሴቶች አንቺ ትበልጫለሽ፣ አንዲቱማ ከአንዲቱ ብትበልጥ ምን ይደንቃል ብሎ።
እለ ነሥአ ጸጋ ወክብረ።
ክብር የክብር ክብር ካላቸው ሴቶች ይልቅ አንቺ ትበልጫለሽ። አንድም በሴቶች የሁሉንም መናገር ነው። ጸጋ፣ ክብር፣ ልዕልና፣ ቅድስና ካላቸው ሰዎች ይልቅ አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር የከተመባት ረቂቅ ከተማ አምላክን የወለድሽ እመቤታችን ጸጋ፣ ክብር፣ ቅድስና ካላቸው ሴቶች ይልቅ አንቺ ትበልጫለሽ። ሀገር መንፈሳዊት አላት። እመቤታችን ንጉሥ በከተማ ዙፋን አድርጎ እንዲኖር ጌታም 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኖሯልና። አንድም ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እንዲል የእግዚአብሔርን ሀገር ከተማ ሆይ ባንቺ የሚደረገው ነገር ድንቅ ነው ብሎ ዳዊት ትንቢት የተናገረልሽ አማናዊት ከተማ አምላክን የወለድሽ እመቤታችን ጸጋ፣ ክብር፣ ልዕልና፣ ቅድስና ካላቸው ሴቶች ይልቅ አንቺ ትበልጫለሽ። ከተማ ጳጳሱን ከነመርኤቱ ንጉሡን ከነሰራዊቱ አንድ አድርጋ እንደምትይዝ እመቤታችን ሰማይን ከነገሱ ምድርን ከነልብሱ በመዳፍ የያዘውን ጌታ ይዛለችና። አንድም በከተማ ሁሉም ይገኛል። እመቤታችንም የተማጸነ ሰው የሚያጣው ነገር የለም። አንድም ከተማ የንጉሥ መናገሻ በመሆኗ የተገፋ የተከፋ ያዘነ የተበደለ ሁሉ ከንጉሥ ዘንድ አቤት ለማለት ደጅ ይጸኑባታል። እመቤታችንም የንጉሥ ክርስቶስ እናት በመሆኗ የተቸገረ የተበደለ ሁሉ አማልጅኝ እያለ ደጅ ይጠናታል። አንድም ፈለገ ዘይውሐዘ ያስተፌሥሕ ሀገረ እግዚአብሔር፣ ደስ የሚያሰኝ ወንዝ የሚፈስብሽ ሀገረ እግዚአብሔር አንቺ ነሽ ብሎ ዳዊት የዘመረልሽ ድንግል ሆይ ጸጋን፣ ክብር፣ ልዕልና፣ ቅድስና ካላቸው ሴቶች ይልቅ አንቺ ትበልጫለሽ። ወንዝ ከላይ ወደ ታች እንደሚፈስ መልአኩ ቅዱስ ገብርኤል ከሰማይ ምድር ወርዶ እመቤታችን ትጸንሻለሽ፣ ወንድ ልጅ ትወልጃለሽ ብሎ ደስ የሚያሰኝ ብስራት ነግሯታልና። አንድም በሀገረ እግዚእ ኃያላን በሀገረ አምላክነ እግዚአብሔር ሳረራ ለዓለም እንዲል በአዲስ ተፈጥሮ ዓለምን የፈጠረብሽ ከሃሊነቱን ፍቅሩን ለሰው ልጅ የገለጠብሽ መንፈሳዊት ሀገር እመቤታችን ክብር ቅድስና ካላቸው ሴቶች ይልቅ አንቺ ትበልጫለሽ።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ሐቀፍኪዮ።
በሱራፌል በኪሩቤል አድሮ የሚኖር ጌታን በክንድሽ ታቅፈሽ በመሃል እጅሽ ይዘሸዋልና። ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው አናታቸው ይይዟቸዋል፣ ያበጃጇቸዋል። አናት እንዳይወርዳቸው ነው። ጌታም ግዕዘ ሕፃናትን አላፈለሰምና እንዲህ ይለዋል።
ወዘይሴሲ ለኵሉ ዘሥጋ በብዝኃ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
በይቅርታቸው በቸርነቱ ብዛት 22ቱን ስነ ፍጥረትን በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ ጠበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ። አንድም በየጊዜው ሥጋውን ደሙን ለምእመናን የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ። አንድም ፍጥረትን ሁሉ በከሃሊነቱ የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ።
ዘውእቱ አምላክነ መድኃኔ ኵሉ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም የፍጥረቱ ሁሉ ድኅነትን የሚሆን ፈጣሪያችንን ኢየሱስ ክርስቶስ ነው።
ይርዕየነ እስከ ለዓለም ንስግድ ሎቱ ወንሰብሖ።
እስከ ዘላለም ይጠብቀን ዘንድ የባሕሪ ስግደት እንሰግድለታለን፣ የባሕሪ ምስጋና እናመሰግነው። አንድም የባሕሪ ስግደት እንሰግድለት ዘንድ የባሕሪ ምስጋና እናመሰግነው ዘንድ ይርአየነ እስከ ዘላለም ይጠብቀን። ስግደት ሶስት ወገን ነው። መጀመሪያ ወድቆ መነሳት፣ አፈር ትቢያ የነበርኩ ከዚህ አንስተህ የፈጠርከኝ ማለት ነው። ሁለተኛ ወድቆ መነሳት፣ በበደል ብረክስ በኃጢአት ተሰነካክዬ ብሞትም ብወድቅም በንስሐ ታነሳኛለህ ማለት ነው። ሶስተኛ ወድቆ መነሳት፣ ብሞትም ፈርሼ በስብሼ አልቀርም፣ በትንሣኤ በጉባኤ ታስነሳኛለህ ማለት ነው። አንድም ስግደት ሶስት አይነት ነው። የባሕሪ፣ የጸጋ፣ የአክብሮት ስግደት። የባሕሪ ስግደት ለፈጣሪ፣ የጸጋ ስግደት ለቅዱሳን፣ የአክብሮት ስግደት በዕድሜ በማዕረግ በእውቀት በክህነት ላሉ ሰዎች የሚቀርብ ነው።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና። ጥንት ተፈጥሮ ካለመኖር ወደ መኖር አምጥቶ መፍጠሩ ነው። ንግበር ሰብአ በአርአያነ ወበአምሳሊነ እንዲል ሐዲስ ተፈጥሮ ሥጋውን ቆርሶ ደሙን አፍሶ ማዳኑን መናገር ነው። እስመ ተግባሩ ንሕነ ዘፈጠርነ በኢየሱስ ክርስቶስ ለምግባረ ሠናይ እንዲል።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን።
ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት።
የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ድንግል ማርያም የሽቱ ሙዳይ ናት። አንድም የሽቱ ሙዳይ ድንግል ማርያም የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ናት። ይችን የሽቱ ዕቃ አክርማዋን ትል ያልዋጋትን አባር ያልመታትን ከንጹሕ ቦታ ይቀጯታል። ቀለም አግብተው ሰፍተው ማኅደር አበጅተው አራት ሽቱ አምስተኛ ዘይት አጣፍጠው ያኖሩባታል። ከነገደ ሌዊ ከነገደ ይሁዳ ተወልዶ ቀኝ ቀኝ አካሉን ተቀብቶ ሊቀ ካህናት ንጉሠ ነገሥት ተብለው ይሾሙባታል። ይህ ምሳሌ ነው። ነቅዕ ፈልፈለ አንድ ወገን የእመቤታችን ምሳሌ ማየ ሕይወት የጌታ ምሳሌ፣ አንድም ነቅዕ የእመቤታችን ፈልፈለ የጌታ ማየ ሕይወት የትምህርት የልጅነት ምሳሌ ነው። ኀድጉኒ ሊተ ነቅዐ ማየ ሕይወት ወከርዮ ዐዘቅተ ዘኢትረክብ ማዮ እንዲል ያንችን አክርማውን ከንጹሕ ቦታ እንዲቀጫት እመቤታችን ከንጹሐን አበው ተገኝታለችና ያችን ቀለም እንዲያገቧት እመቤታችን ዕለት ዕለት ጸጋ ክብር ሲጨምርላት ትኖራለች። ያችን ጢስ ከማይተንበት ትቢያ ከማይበንበት በንጹሕ ቦታ ያኖሯታል። እመቤታችንም በቤተ መቅደስ በቅድስና በንጽሕና ኖራለችና ያቺ የሽቱ ዕቃ ከነገደ ይሁዳ ከነገደ ሌዊ የተወለዱ ቀኝ ቀኝ አካላቸው ተቀብተው ሊቀ ካህናት፣ ንጉሠ ነገሥት፣ በኩረ ምእመናን እየተባሉ የሚሾሙባት ጌታም ከእመቤታችን ተወልዶ ሊቀ ካህናት፣ ንጉሠ ነገሥት፣ በኩረ ምእመናን ተብሎባታልና። አንድም እመቤታችን ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት ከልጇ ከወዳጇ አማልዳ ሰማያዊ ክብር ታሰጣቸዋለችና።
ፍሬ ከርሣ አድኀነ ኵሎ ዓለመ።
የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለምን ሁሉ አዳነ። ንሕነኒ ርኢነ ወሰማዕነ ከመ አብ ፈነወ ወልዶ መድኃኔ ዓለም እንዲል።
ወሰዐረ እምኔነ መርገመ።
ከእኛም መርገመ ሥጋ መርገመ ነፍስን፣ ኩነኔ ሥጋ ኩነኔ ነፍስን አጠፋ። አስተኀፍረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና እምውስተ መቃብር እንዲል።
ወገብረ ሰላመ ማእከሌነ በመስቀሉ።
ዕሩይ ማእከለ እግዚአብሔር ወሰብእ ሆኖ በመስቀሉ ፍቅር አንድነትን አደረገ። የበለስን ደም አደረቀ። ፍዳና ኩነኔን ከሰው ልጅ አራቀ። የባርነትን መዝገብ ፋቀ። መላእክትና ደቂቀ አዳም አስታረቀ። ወገብረ ሰላመ በደመ መስቀሉ እለ ውስጠ ሰማይ ወእለ ውስጠ ምድር ወዘታሕቴሃ ለምድር እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤው አዳምን ወደ ቀደመ ማዕረጉ፣ ወደ ቀደመ ክብሩ፣ ወደ ቀደመ ቦታው መለሰው። ትንሣኤውን ቅድስት አካል መገለጫውን ሲያይ አንድም ከነ አልዓዛር ትንሣኤ ሲለይ የነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ የእርሱ ግን በሐዲስ ሥጋ ነውና። አንድም የነ አልዓዛር ትንሣኤ አስነሺ ይሻል፣ እርሱ ግን በገዛ ሥልጣኑ ነውና ወተንሣእኩ በሥልጣነ ባሕቲትየ እንዲል። ምነው አብ አንሥኦ መንፈስ ቅዱስ አንሥኦ ይላልሳ ቢሉ አንድ ነው። ርኢናቸውን መናገር ነው። አንድም የነ አልዓዛር ትንሣኤ ሁለተኛ ሞት አለበት፣ በእርሱ ግን ሁለተኛ ሞት የለበትምና ወኢይረክቦ እምዝ ዳግም ሞት እንዲል። አንድም የነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ እርሱ ግን ፈጥኖ ተነስቷልና ወአሕጸረ ዕድሜ ለእርሱ እንዲል።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመው ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ንጽሕት ድንግል ማርያም አምላክን ለመውለድ የታመነች ናት። አንድም አምላክን ለመውለድ የታመነች ድንግል ማርያም ናት።
ሰአሊተ ምሕረት ለውሉደ ሰብእ።
ለሰው ምሕረትን ለማማለድ የታመነች ናት። ድንግል ምእምንት ወላዲተ አምላክ ማእመንት ሰአሊተ ምሕረት ማእምንት ብሎ ይገጥመዋል። ድንግል ማእመንት አለ። ድንግል እየተባሉ መታማት አለና እሷ ግን በድንግልና የታመነች ናት። ወላዲተ አምላክ ማእምንት አለ። ርጉም ንስጥሮስ ሕስወኬ ትሰመዪ ቅድስት ድንግል ማርያም ወላዲተ አምላክ ወአማን ትሰመዪ ወላዲተ ሰብእ ብሏት ነበርና አምላክን በመውለድ የታመነች ናት። ሰአሊተ ምሕረት ማእምንት አለ። ሰው ማማለድልን ለምንልን ያሉት እንደሆነ እገሌ እንዲህ ቢልህ እንዲህ ብለው ብሎ የባሰ ጸብ አክሮ ነገር አጽንቶ ይመለሳል። እሷ ግን የእናት ልመና አንገት አያስቀልስ ፊት አያስመልስ ሲሆን በውድ ሳይሆን በግድ ነውና ኢየኀፍር ስእለታ ወኢይትመየጥ ጸሎታ ከመ ወላዲተ አምላክ ይእቲ ወትረ ከመ ይከውን ትምኔታ እንዲል።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ይሰረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ ለሰው ኃጢአቱ ከተሰረየለት ሌላ አይሻምና ጸጋ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችንን የሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ማርያም ድንግል ንጽሕት ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘየአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ጽርሐተ ሲል ነው። መጽሐፍ ኃላፊያትን መጻያትን ኃላፊያት አድርጎ መናገር ልማድ ነው። አመ ይወፅኡ እስራኤል እምግብፅ ወአመ ይትበሀሎ ለሰይጣን ወአመ ይምጻእ ወልደ እጓለ እመሕያው ስብሐቲሁ እንዳለው ያለ ነው። አሁን በእመቤታችን ጩኸት ኑሮባት አይደለም። ጮኸው የተናገሩት ከሩቅ እንዲሰማ እመቤታችን የተናገረችው ነገር ከጽንፍ እስከ ጽንፍ ይደርሳልና። ልዕልት ክብርት እመቤታችን በመላእክት ዘንድ ክብር ምስጋና ተገባሽ ብሎ በክብር አክብሮ አጓዶ ከነገረኝ ከመልአኩ ከቅዱስ ገብርኤል ቃል በቀር ሌላ እንዳላውቅ እግዚአብሔር ያውቃል ብላ እመቤታችን በቤተ መቅደስ ሳለች አሰምታ ተናገረች። ይህስ እንደምንድን ነው ቢሉ እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት እናት አባቷ ወስደው ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል። የእመቤታችን መልኳ እንደ ፀሐይ ሲያበራ አይቶ ይችን ፀሐይ የመሰለች ውብ ብላቴና ተረክቤ እንደምን አድርጌ አኖራታለሁ ብሎ ደወል አስደውሎ ካህናቱን አእሩገ እስራኤልን ሰብስቦ ምግቧን ነገር ሲማከሩ መልአኩ ቅዱስ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ሊቀ ካህናቱ ዛሬስ ክብሬን በሰው መካከል ሊገልጥልኝ ነው መስሎኝ ብሎ ሊቀበል ቀረበ። መልአኩ ወደ ላይም ሰቀቀባት፣ ካህናቱም ወደ ላይ ሰቀቀባቸው። ሐና ምናልባት ለዚህ ብላቴና የወረደ መንፈስ ቅዱስ እንደሆነ እስኪ ትተሻት ጥቂት እልፍ በይ አሏት። ትታት እልፍ ስትልም መልአኩ ብእሲ ወርዶ አንድ ክንፉን አንጥፎ አንድ ክንፉን አጎናጽፎ ከሰማይ ዝቅ ከምድርም ከፍ አድርጎ መግቧት አድርጓል። ምግቧ ሰማያዊ ነው ሲል ነው። የምግቧ ነገር ከተያዘልን ይችን ፀሐይ የመሰለች ውብ ብላቴና ከሰው ጋር ምን ያጋፋታል? ኑሯ በቤተ መቅደስ ይሁን ብለው ወስነው ከቤተ መቅደስ አግብተው አኑረዋታል። እመቤታችንም መላእክት ሊቃነ መላእክት እያረጋጓት 12 ዓመት በቤተ መቅደስ ኖራለች። ከእናት ከአባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ናሁ ወረዘወት ወለተ እስራኤል፣ ይህች ብላቴና ለአቅመ አንስት ደረሰች። እሷን ያለ ጎልማሳ አስቀምጠን በቤተ መቅደሳችን ታረክስብናለች። እንዲያውም ጠርጥረናታል፣ ከመቅደስ ትውጣልን፣ ጠይቀ ያለችውን አድርግላት አሉት። ዘካርያስም ሂዶ ኦ ወለተ እስራኤል እፎ ትፈቅዲ ትነብሪ፣ ልጄ እንደምን ሆነሻል? ልትኖሪ ትወጃለሽ አላት። እመቤታችን ፈጻሚተ ፈቃድ ትሑት ናትና ከእግዚአብሔር በታች ያለኝ አባት አንተ ነህ። ፍቃድ ትሑት ናትና በዚያውም ላይ እናት አባቴ አደራ ብለው የሰጡህ ላንተ ነውና ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር ቢያመለክት ጌታ ስራውን ያለ ምክንያት አይሰራምና ከነገደ ይሁዳ ሚስት የሞተችበት በትር ሰብስበ በቀዳማይ ሰዓት ሌሊት ይዘ ገብተ ስትጸልይበት እደር፣ በዚያ ላይ ምልክት አሳይሃለሁ፣ ለዚያ ሰው ስጣት አለው። ቢሰበስብ 1985 በትር ሆነ። በዚያ ወራት ህልቅተ አንስት ሆኖ ነበርና ያንን በቀዳማይ ሰዓት ሌሊት ይዞ ገብቶ ሲጸልይበት ቢያድር ከዮሴፍ በትር ላይ ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም ፍህረትከ የሚል ተጽፎ ተገኝቷልና ርግብ ወርዳ በራሱ ላይ አርፋበታለች። ዕጣም ቢጥሉ ለእርሱ ደርሷል። እንደ ሶስት ምስክር ልማ በስሉስ ጥፋ በስሉስ እንዲል በዚያም በዚያም እስክንቀበልህ ድረስ ጠብቃት ተንከባከባት ብለው ሰጡት። እርሱም ይዟት ሄደ። ከቤቷ አኑሯት ዘመን ዘመን አጽባ የንግድ ወራት ነበርና ንግድ ለመሄድ ዕለቱን ተሸኝቶ አድሯል። በ3 ወሩ ተመለሰ። ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ጥቂትም ተጨዋውቶ ሲሄድ ተነሳ፣ ሊሸኘው ወጣ። ይህች ብላቴና ጸንሳለች፣ ካንተ ነው ከሌላ ነው አለው። በምን አውቆ ቢሉ በፍልስፍና፣ የጌታ ጽንስ በፍልስፍና አይታወቅም ብሎ ሴቶች ሲጸንሱ ከቀድሞው ይልቅ መልካቸውን ያምራል፣ ጡታቸው ይጠቁራል፣ ከንፈራቸው ይደርቃል። በዚህ አውቆ እኔስ ስንኳን ገቢር ሀልዮም አላውቅባትም አለው። እንኪያስ ገብተ ጠይቃትና ተረዳለው። ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፊ ድንግልናኪ ወእምነ መኑ ጸነስኪ፣ ልጄ ከማን ጸነሽ አላት። እመቤታችን መንፈስ ቅዱስ በመንፈስ ቅዱስ ግብር ነው አለችው። ከዚያ በፊት ተደርጎ አያውቅምና ነገሩ ረቀቀበት። ቢረቅበት ከደጅ ወድቆ ይኖር የነበረ ደረቅ ግንድ አለ። ያንን አለምልማ አብባ አፍርታ አሳይተዋለች። በዚያውስ ላይ አዕጹቅ ከባህሪያቸው እንዲያብብ ንቦች ከባህሪያቸው እንዲራቡ የሚያደርግ ጌታ በሕቱም ድንግልና ጸንሼ በሕቱም ድንግልና እንድወልድ ቢያደርገኝ ይሳነዋል ትላለህ ብላ ነገሩን በዚህ አስረድተዋለች። ወዲያው ለበዓል የሚወጡበት ጊዜ ደረሰ። ወወደቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል።
ትቻትማ ብሄድ ያደረገችውን አውቃ ከደረቷ ታጥቃ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል። ይዣትም ብሄድ ሰሰነች ብለው በድንጋይ ወግረው በእሳት አቃጥለው ይገሉብኛል። ምን ይሻለኛል እያለ ይህን ሲያወጣ ሲያወርድ ወአስተርአዮ መልአከ እግዚአብሔር በሕልም ይላል። መልአከ እግዚአብሔር በሕልም ታየው፣ ተናገረው። ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ፍኅረትከ እስመ ዘይተወልድ እምኔሃ መንፈስ ቅዱስ ቃለ እግዚአብሔር ውእቱ። ከእርሷ የሚወለደው የአብ አካላዊ ቃል በግብረ መንፈስ ቅዱስ ነውና አይዞህ አትፍራ፣ ይዘሃት ውጣ አለው። ይዟት ወጣ። ነገሩ አልቀረም። ማየ ዘለፋ አጠጧት። በኦሪቱ ሥርዓት ነው። ባል በሚስቱ ቅንዓት ተነሳስቶበት የጠረጠራት እንደሆነ ሐሪጸ ሰገም ውሃ በመንቀል ወይም በገንቦ አስይዞ አከናንቦ ወደ መገናኛው ድንኳን ይዟት ይሄዳል። ሊቀ ካህናቱ ከሞህዋሩ ላይ ሆኖ ክንብንብሽን ግለጪው ይላታል። እንዲህ ይግለጥብኝ ብዬ ሲያሰኛት ነው። ክንብንቧን ትገልጠዋለች። ከኦሪቱ የሚጸልይ አምድ አለ፣ ይስጥቂ ያውቂ የሚል። ያን ጸልዮ ህራረ ዕጣኑን ሐመደ ምስዋዑን በጥብጦ ባልሽ የጠረጠረሽን አድርገሽ ሰውረሽ እንደሆነ ሰውነትሽ ይበጥ፣ ጎንሽ ይላጥ፣ አጥንትሽ ይርገፍ፣ ያላደረግሽው እንደሆነ በወንድ ልጅ ይታረቅሽ ብሎ ይሰጣታል። እሷም ርግማኑ ይደርብኝ ምርቃኑ ይደረግልኝ ስትል አሜን ወአሜን ብላ ተቀብላ ትጠጣዋለች። ባሏ የጠረጠራት አድርጋ ሰውራ እንደሆነ ሰውነቷ ያብጣል፣ ጎኗ ይላጣል፣ አጥንቷ ይረግፋል። ያላደረገችው እንደሆነ በወንድ ልጅ ይታረቃታል። በዚያ ልማድ ለእመቤታችን ቢያጠጧት ወአብርሃ ገጸ ምስብዒተ እደ እምብርሃነ ፀሐይ በወርኃ ኒሳን ይላል። ፊቷ ከፀሐይ 7 እጅ አብርቷል። ከዚያ የተሰበሰበው ሕዝብ ይችን ብላቴና ባላደረገችው ነገር በከንቱ አምተናታል ብለው የተናገሩትን ለእሷ ሰጥቶ ትጸርህ ብሎ ተናገረ። እንደ አንድም ካህናቱ በቤተ መቅደስ ኦ ድንግል አኮ ለዮሴፍ ዘተፍህርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እያሉ የሚያመሰግኗት ለእሷ ሰጥቶ ጽርህ ብሎ ተናገረ።
ጾርኪ ዘኢይጸውር።
ድንግል ሆይ የማይቻለውን ቻልሽ፣
አግመርኪ ዘይትገመር።
የማይወሰነውን ወሰንሽ።
ወአልቦ ዘያገምሮ ምንትኒ።
ምንም ምንም የሚወሰነው የሌለውን።
ይበዛኅ ውዳሴኪ ኦ ምልእተ ጸጋ በኩሉ ክብር።
ምልዕተ ጸጋ ምልዕተ ክብር እመቤታችን በክብረ ወሊድ ላይ ክብረ ድንግልና ቢጨምርልሽ የምትመሰገኘው ምስጋና ምን ይበዛ? ብዙኃ ውእቱ ብዙ ነው። አንድም በክብረ ወሊድ ላይ ክብረ ድንግልናን ደርበሽ ስለተገኘሽ ምስጋናሽ ብዙ ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአብ አካላዊ ቃል ማደሪያን ሆነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ሕዝበ ክርስቲያንን ሰብስባ የያዘች በአራት ወገን ተይዛ በውስጧ ስዕለ እንስሳ፣ ስዕለ አዕዋፍ፣ ስዕለ አራዊት ተስለውባት ከሰማይ ስትወርድ ቅዱስ ጴጥሮስ በናሕስ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። ይህስ እንደምን ነው ቢሉ ቅዱስ ጴጥሮስ ከስምዖን ሰፊኤ አሳነ ቤት ሳለ ረሃበ መንፈሳዊ ተነሳሳበት። ከሰገነት ወጥቶ ተቀመጠ። ምን ነው ቢርበው መብላት ነው እንጂ ከሰገነት ወጥቶ ለምን ይቀመጣል ቢሉ ጊዜያት ለማድረስ ነው። አንድም ምግቡ እስኪዘጋጅለት ድረስ ነው። ወዲያው ቀድሞ መጣበት፣ ተኛ፣ ራእይ ያያል። ሰፊ መጋረጃ በአራት ወገን ተይዛ በውስጧ ስዕለ እንስሳ፣ ስዕለ አዕዋፍ፣ ስዕለ አራዊት ተስለውባት ከሰማይ ስትወርድ መልአኩ እርያውን ያየ ኦ ጴጥሮስ ተንሣእ ሕረድ ወብላዕ፣ ጴጥሮስ ተነስተህ እርያውን አርደህ ብላ ይለዋል። ሐስ ለከ እግዚእየ ኢይቦአ ርኩስ ውስተ አፉየ፣ በፍጹም ርኩስ ነገር ወደ አፌ ገብቶ አያውቅም አለ። እግዚአብሔር አንጽሐ አንተ ኢታስተራኵስ፣ እግዚአብሔር የቀደሰውን አንተ አታርክስ ብሎ ይህንን መላልሶ ነግሮት ተመልሶ ተጠቅልሎ ሲያርግ አይቷል። ይህ ምሳሌ ነው። መጋረጃ የእመቤታችን ሰፊ መሆኗ፣ የእመቤታችን ክብሯ፣ ልዕልናዋ፣ ጸጋዋ ብዙ ነው። ያቺ መጋረጃ በአራት ወገን መያዟ እመቤታችንንም በአራቱ ማዕዘነ ዓለም ሰአሊ ለነ ቅድስት ሳይሏት የሚውል የሚያድር የለምና። ስዕለ እንስሳትም የምእመናንና እስራኤል ምሳሌ ነው። ስዕለ አዕዋፍ የምእመናንና ካህናት፣ ስዕለ አራዊት የምእመናነ አሕዛብ። መልአኩ እርያውን ያየ ኦ ጴጥሮስ ተንሣእ ሕረድ ወብላዕ ማለቱ ለጊዜው ምግቡ ነው። ፍጻሜው ግን አሕዛብ እነ ቆርኔሌዎስ አጥምቃቸው አትጸየፋቸው ሲል ነው። ሦስት ጊዜ መላልሶ መናገሩ የሦስቱን ቃሉ ያለመለወጥ የአንድነት ተመልሶ ተጠቅልሎ ሲያርግ ማየቱ በእመቤታችን ቃል ኪዳን ያመኑ በተስፋዋ የተማጸኑ ምእመናን አንድ ሆነው ገነት መንግሥተ ሰማያት ለመግባታቸው ምሳሌ ነው። አንድም መንጦላዕተ የወንጌል በአራት ወገን መያዟ ወንጌልም በአራት ክፍል ሆና ተጽፋ በአራት ማዕዘን ለመነገሯ ምሳሌ ተመልሶ ተጠቅልሎ ሲያርግ ማየቱ በወንጌል ያመኑ ምእመናን አንድ ሆነው ገነት መንግሥተ ሰማያት ለመግባታቸው ምሳሌ ነው።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ወትሜህሪዮሙ ሲል ነው። ለሥላሴ ስግደትን የምታስተምሪላቸው አንቺ ነሽ። ጌታ ከእመቤታችን ሰው ሳይሆን የሥላሴ አንድነታቸውን ሦስትነታቸውን ተለይቶ አልታወቀም ነበርና። መኑሂ እምኢያአምሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልደ ዋሕድ እምቅድስት እሙ እንዲል፣ አንድም ለሥላሴ አምስቱን አዕማደ ምስጢርን ያስተማርሽላቸው አንቺ ነሽ። ጌታ ከእመቤታችን ከመወለዱ በፊት አምስቱ አዕማደ ምስጢር ተለይተው አይታወቁምና። አንድም ለሥላሴ ስግደትን የምታስተምሪላቸው የቤተ ወንጌል መጋረጃ አንቺ ነሽ። የብሉይ ኪዳን ሰዎች የቤተ መቅደስ ደጃፋቸው አንድ መጋረጃው አንድ ነው፣ አንድ አምላክ አንድ ገጽ ብለን እናምናለን ሲሉ ነው። እኛ ግን የቤተ መቅደስ ደጃፍ ሦስት መጋረጃው አንድ ነው። በስም በግብር በአካል ሦስት በባሕሪ በሕልውና በአገዛዝ አንድ ብለን እናምናለን ስንል ነው።
አንቲ ውእቱ ዘጾርኪዮ ዐምደ እሳት ዘርእየ ሙሴ።
ሙሴ በደብረ ሲና ያየውን አምድ እሳት የወሰንሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይና ምድር ለፈጠረ ጌታ ማደሪያን ሆንሽ።
ጾርኪዮ በከርሥኪ 9 አውራኀ።
ኮንኪ ታቦቶ ቢል ወታቦት ዘንጉሥ እንዳለው ያይደለ 9 ወር ከ5 ቀን በማኅፀንሽ ወሰንሽው። መጽሐፍ የሞላውን አጉድሎ የጎደለውን ሞልቶ መናገር ልማዱ ነው። ወነበርኩ ውስተ ከርሠ እምየ 10 አውራኀ በደም ርጉአ እንዲል።
አንቲ ማእምንት ለዘያገምሮ ሰማያት ወምድር።
ሰማይና ምድር የማይወስኑትን ጌታ ለመወሰን የታመንሽ አንቺ ነሽ።
ኮንኪ ተንከተመ ለዕግርተ ውስተ ሰማይ።
ከምድር ወደ ሰማይ ለመውጣት መሰላል ሆንሽ። በዚህ መሰላል የላይ ወደ ታች ይወርዱበታል፣ የታቹ ወደ ላይ ይወጡበታል። የታቹ ወደ ላይ እንዲወጡበት ሥላሴ በእኛ መመስገናቸው በእመቤታችን ነውና የላዩ ወደ ታች እንዲወርድባት ሥላሴ በእኛ ማደሪያቸውን በእመቤታችን ነውና። አንድም የታቹ ወደ ላይ እንዲወጣበት መለኮት በትስብእት፣ ትስብእት ከመለኮት፣ ቃል ከሥጋ፣ ሥጋ ከቃል ጋራ መዋሃዳቸውን በእመቤታችን ነውና። አንድም መሸጋገሪያ ድልድይ ሆንሽ። በድልድይ የወዲያው ወዲህ የወዲሁ ወዲያ ይሸጋገሩበታል። በእመቤታችን ከሐሳር ወደ ክብር፣ ከሞት ወደ ሕይወት፣ ከባርነት ወደ ነጻነት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት ተሻግረንባታልና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ልጅሽ ከብርሃነ ፀሐይ ይበልጣል። እርሱንስ አሁን በደገኛው ኮከብ ብሩህ ብሎ ያመጣዋል ብሎ ክብርሽ ከብርሃነ ፀሐይ ይበልጣል። ፀሐይ የማትደርስበት ደርሳ የምትመሰገን ስለሆነች።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸሩ ቅዱሳን በፍሥሓ ወበሐሤት።
ጽኑዓን ሰብአ ሰገል በፍጹም ተድላ ደስታ ያዩት የብሩህ ኮከብ መገኛ ምስራቅ አንቺ ነሽ። ርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል፣ አንድም ቅዱሳን ነቢያት፣ ቅዱሳን ሐዋርያት በፍጹም ተድላ ደስታ ያዩት የብሩህ ኮከብ መገኛ ምስራቅ አንቺ ነሽ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በሕማመ ሊድ ወወለድኪ ይኩን ምግባእኪ ኀበ ምትኪ ውእቱ ይቅነይኪ እንዲል ሔዋን ጻርሽን ገዓርሽን ምጥሽን የብዙ ብዙ አደርገዋለሁ የሚል የመርገም ቃልን ሰማች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
አንቺ ግን እመቤታችን ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ የሚል የሕይወትን ቃልን ሰማሽ። አንድም ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም፣ ሔዋን በሕማም ለዲ ወወለድኪ ይኩን ምግባእኪ ኀበ ምትኪ ውእቱ ይቅነይኪ የሚል ቃለ መርገም ሰምታ ወወለደት ቃየልሃ ምክንያተ ሞት፣ የሞት ምክንያት የሚሆን ቃየልን ወለደች። አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ። አንቺ ግን እመቤታችን ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ የሚል ቃልን ሰማሽ።
ወልድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
ሞትን የሚያስወግድ ሕይወትን የሚሰጥ የፍጥረት ሁሉ ገዢ አዛዥ የሚሆን ንጉሥ ክርስቶስን ወለድሽልን። ወኀጠ ሞተ ወኃይለ ወካዕበ ሰዐረ እግዚአብሔር አንብዐ እምኵሉ እንዲል።
መጽአ ወአድኀነነ።
ተወልዶም ከመከራ ሥጋ ከመከራ ነፍስ አዳነን።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ስለዚህ መልአኩ ቅዱስ ገብርኤል ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ ብሎ እንዳመሰገነሽ እኛም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብለን እናመሰግንሻለን። አንድም መልአኩ ቅዱስ ገብርኤል አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው ብሎ እንዳመሰገነሽ እኛም ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ብለን እናመሰግንሻለን።
ሰአሊ ለነ ቅድስት።
ኮከብ ብሩህ ከሚል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
ይቆየን። ስናነብ የጎደለውን የነጠፈውን ሞልቶ ይቀበለን። ከድንግል ማርያም ረድኤት በረከት ያሳትፈን። ለሀገራችንን ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይላክልን። በአንድነት ሁነን ቅዱስ የሆነውን ስሙን እንበል። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን። ይህንን ቪዲዮ share፣ like፣ comment እና subscribe በማድረግ አገልግሎቱን እናስፋ።